ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምሯል። ሳተናው ሹክሹክታ ዘመቻው ተሻረ ወይስ ቅርጹን ቀየረ? እነ ዘመነ እንደምን ሰነበቱ? የህወሓት አምስት መርዘኛ መደራደሪያ ነጥቦች። ዝንጀሮች በሰው ላይ ዘመቱ። የሚቃወመኝን በህግ ማስከበር ስም ገለል አድርጋለሁ ብሎ ያሰበው ብልጽግናዊ መንግስት ዘመቻውን ከጀመረ ይኸው አንድ ወር ሞላው። በአንድ ወር ውስጥ እነ አርበኛ ዘመነ ካሴን፣ ካፕቴን ማስረሻ ሰጤን፣ መሳፍንት ተስፉን ይዞም ተከታዮቻቸውንም ለማሰር ህልም ያዘም። ለዚህም አፈጻጸም አምስት ክፍለ ጦር በአማራ ክልል ተሰማራ። ክፍለ ጦሩ ከልዩ ኃይል፣ ከአድማ ብተናም፣ ከፌዴራል የጸጥታ ኃይል የተቀናጀ ሆኖ ከፌዴራል የብሔራዊ ደህንነት ሹሙ ከአቶ ተመስገን ጥሩነህ፣ ከመከላከያ ምክትል ኢታማጆር ጀኔራል ላባው ታደሰም፣ ከክልል ዶክተር ይልቃል ከፋለ፣ አቶ ሰማ ጥሩነህ፣ መንገሻ አውራሪስ፣ ደስዬ ደጀን ዋና የዘመቻው መሪ ሆኑ። የሳተናው የሹክሹክታ ምንጮች እንዳሉት ዘመቻው እንደታሰበው ሳይሆን እንዳልተገመተው ሆኖ ቀጠለም። ዘመቻውን ይተባበራሉ፣ ያስተባብራሉ የተባሉት ውስን የብልጽግና ካድሬዎች ሳይቀሩም ዘመቻውን ነቀፉት። ህዝቡም ተቃወመው። ዘመቻው በቂም በበቀል በቴሌግራምና በዋትሳፕ በተከፈተ ቡድን ይመራል። ይህ ቡድን በቂም በቀል እየጠቆመ ያሳስራል። ከዚያማ ያለ አግባብ የታሰሩ አሉ የሚል ግምገማ በብልጽግና ዘንድ ይንሸራሸራል። ማጣራት ሲደረግ የዘመቻው መሰረታዊ ዓላማ ነፍሰ ገዳይን መያዝ፣ አላግባብ የሚተኩስን ማስታገስ፣ የሚሰርቅና የሚዘርፍን ማረም የሚል ነበር። ነገር ግን አንዳንድ ሴረኛ ፖለቲከኞች ለፖለቲካው አስጊ የሆነውን ሁሉ ማባረር ጀመሩም። እነ ጋዜጠኛ መስከረም አበራም፣ መዓዛ መሐመድ፣ ሰለሞን ሹምዬ፣ ጠበቃ አዲሱ ጌታነህ ወዘተ ፋኖ አይደሉም፣ መሳሪያ አንጋች አይደሉም። የታሰሩት በሀሳባቸውና በአቋማቸው ነበር። ይህንን ሁኔታ ብሉምበርግ ብልጽግናዊ መንግስት በአማራ ልሂቃን ላይ ከዘመተ የሁሉም ኢትዮጵያውያን ጠላት ይሆናል ሲል፣ አልጀዚራ ደግሞ የኢትዮጵያ ለውጥ በጉራ ቀረ ሲል ነቀፈም። አተርፍ ባይ አጉዳይ ማለት አሁን ነው። የቆጡን አወርድ ብላ የብብቷን ጣለች የሚባለው አባባል የብልጽግናን ቤት አንኳኳም። ከዚያም ብልጽግና ባለመተማመንና አንድ ባለመሆን ውስጥ እውነት ይዘን በፕሮፓጋንዳ ተበለጥን አለ። ብልጽግና 12 ሚሊዮን አባል አለው። የአማራ ብልጽግና ብቻ ወደ 2 ሚሊዮን አባል አለው። ሹመኛ ብቻ ወደ 300 ሺህ ይጠጋል። ይህ አባል በማህበራዊ ሚዲያ በመዝመት የፕሮፓጋንዳ የበላይነት እንዲወስድ ታዘዘ። ግን ከብልጽግና ዘንድ እውነት የለችም። ማፈን፣ ማሰር፣ ህግ ሳያስከበሩ ህግ ማስከበር ብሎ ነገር የለምና አፈናው እየተሰናከለ መጣም። አሁን የብልጽግና ቀስት ወደ ራሱ ካድሬዎች አዙሯል። ብልጽግናዊ ትምምን ባለመኖሩም ዘመቻው ግብ መቺ አልሆነም። ሚስጥራችን እየወጣ ነው፣ የሚያዙ ልጆች እንዳይከበቡ መረጃ የሚሰጡ የእኛ አባላት ናቸው የሚል ግምገማ አለ። ስለዚህ ብልጽግና በቀጣይ የራሱን ሰዎች የማጣራት እርምጃ እወስዳለሁም ብሏል። ማጣራቱ በኦሮሚያ ከኦነግ፣ በአማራ ከኢመደበኛ አደረጃጀት ከሚባሉት ጋር የወገኑት ላይ ይሆናል እየተባለ ነው። በአማራ ክልል ወደ 4000 የጸጥታ ኃይል የታሰረውም ጸጥታው ይጣራ በሚል ሲሆን የፖለቲካ አመራሩ ላይ የተሻለውን ባልተሻለውና ሙሉ በሙሉ ውገናውን ለፓርቲ ባደረገ መንገድ ለማመቻቸት ሀሳብ አለም። ስለዚህ ዳግም ዘመቻው የሚቀጥል ሲሆን የመጀመሪያ የሚያነጣጥረው ብልጽግና በብልጽግና ላይ ሲሆን ቀጥሎ ከተሳካ ወደ ፖለቲካ ሊቃንና ፋኖ ሊዞር ይችላል። ሌላ እዚህ ላይ አንድ ነገር እንጨምር። ህወሓት ጦር መክፈቱ አይቀሬ ይመስላል። ብልጽግና ለዚህ ኃይል ይፈልጋል። አሁን የጀመረው ውስጣዊ ትግል አቋሙን አኮስሶታል። ህወሓት አምስት መርዘኛ መደራደሪያዎችን ለብልጽግና አቅርቧል። አንደኛ፣ የትግራይ መሬት እንዲመለስ ብሏል ህወሓት። በህወሓት አረዳድ መሰረት የትግራይ መሬት ወልቃይት፣ ራያ፣ ባድሜ ማለቱ ነው። መሬቱ ከተመለሰ በኋላ የትግራይ ህዝብ ህዝበ ውሳኔ እንዲያደርግ ይፈቀድም ብሏል። ህወሓት ወልቃይትን ባድሜን ይዞ ከቻለ አሰብን ከኤርትራ ነጥቆም ሀገር ለመሆን እየተመኘ ነው። ለዚህ እንዲረዳው የትግራይ መከላከያ ሰራዊት ትጥቅ ሳይፈታ ይቀጥልም ብሏል። ሌላው በጣም የሚገርመው የህወሓት መደራደሪያ ደግሞ በጦርነቱ ለወደመው ንብረቴ ካሳ ይሰጠኝ ብሏል። ህወሓት አይኑን በጨው ታጥቦ የብልጽግና ካድሬዎች በጦር ወንጀል ይጠየቁልኝም ብሏል። እነዚህ ከላይ የተዘረዘሩት አምስቱ መርዘኛ የህወሓት መደራደሪያ ቅድመ ሁኔታዎች ድርድሩ እንዲከሽፍ እየተወጠኑ ይመስላሉ። በአቶ ደመቀ መኮንን የሚመራው የብልጽግና ተደራዳሪ ደግሞ በትግራይ መሰረተ ልማት እንዲገነባና ወደ አገልግሎት እንዲገባ ፈቅዶ ነበር። በዚህ መሰረት በዚህ ሳምንት በትግራይ መብራት፣ ቴሌ፣ ባንክ እንዲሰራ ሀሳብ ነበር። ህወሓት ግን ብልጽግናን በወንጀል ፈልገዋለሁ ብሎ ቆመ። ብልጽግና ህወሓትን ከአሸባሪነት ፍቆም ትግራይ እንዲያስተዳድርና በሰላም ችግር እንዲፈቱም 12 2 ቢሊዮን ብር ለትግራይ በጀት ይዞ ነበር። ግን ህወሓት ቀበጠም፣ ካሳም ያስፈልገኛል አለም። በዚህ ሁኔታ ህወሓት በጠረጴዛ ዙሪያም ፖለቲካ ሊሰራ አልቻለም። ይህ ከሆነ ጦርነት አማራጭ ሊሆን ይችላል። የሰላም በሮች ሲዘጉ የአመፅ በሮች ይከፈታሉ። ህወሓት የአመፅ በር እየከፈተ ነው። ህወሓት በሰሜን ጎንደር በአድርቃይ፣ በራያ አላማጣ ሜካናይዝድ ብርጌድ አጓጉዟል። የሚሰጠው መግለጫም ጦር ቀስቃሽ ነው። የትግራይ ህዝብ በረሃብ እየተሰቃየም ህወሓት መሳሪያ ቆጠራ ላይ ብቻ አተኩሯል። ክረምቱን ስለ እርሻ ሳይሆን ስለ ጦርነት እየተዘጋጀ ነው። የአፍሪካ ህብረት አንተምተው አንተምተው በማለት ለማስታረቅ አሁንም እየጣረ ነው። ህወሓት ግን ልቡ በእብሪት አብጧል። የእብሪቱ ምንጭ ከውጭ በእርዳታ ስም ያገኘው መሳሪያ እንደሆነም ይነገራል። የመጀመሪያ የህወሓት የጥቃት ሰለባ የሆነው የአማራ ክልል የራሱን ጋሻዎች ለማጥፋት ጦሩን አዝምቶ ሰንብቷል። ይህም ላለመረጋጋት ጋብዟል። አንድነትን ንዷል። መሪን ከተመሪ አራርቋል። እንዲህም ሆኖ ዘመቻው ከሽፏል። ከተቻለ በእርቅ በውይይት የታጠቁ አካላትን ወደ መፍትሄ መንገድ ማምጣት ተገቢ ነበር። ለአንድ ወር ብልጽግና በጀመረው ህግ ማስከበር ከታሰሩት ውስጥ 1000 ያህሉ ተፈተዋል። ትናንት የአብን የምዕራብ ጎጃም አስተባባሪውም አቶ አሸናፊ አካሉ ተፈተዋል። በተመሳሳይ በሰከላ ወረዳም የአብን አባል የሆነው ከፋለ ገበየው ታስሯል። እነ ቲና በላይ፣ እነ ጋዜጠኛ ያለለት ወንድዬም የአሻራና የንስር ጋዜጠኞች የ14 ቀን የጊዜ ቀጠሮ ተጠይቆባቸዋል። አዲስ አበባ የታሰሩት እነ ጋዜጠኛ መዓዛ መሐመድ፣ ሰለሞን ሹምዬ፣ ጠበቃ አዲሱ ጌታነህ፣ መስከረም አበራ በገንዘብ ዋስትና ከእስር ተለቀዋል። የጋዜጠኛ ታዲዮስ ታንቱ በማዕከላዊ በ80 ዓመቱ ታፍኖ መቅረት ግን ብዙዎችን አሳዝኗል። ብልጽግና በቀጣይም የታፈኑትን እየፈታም የራሱን ካድሬዎች በማጥራት ሰበብ ለመቅጣት አስቧል። ብልጽግና መሩ መንግስት በምስራቅ ኢትዮጵያም አስከፊ ድርቅ ገጥሞታል። የዱር አራዊቶች ሁሉ መሞት ጀምረዋል። ከመሞት መሰንበት ያሉ ሰውን ለመብላት አሰፍስፈዋል። Save the Children ይፋ እንዳደረገው ዝንጀሮዎች ከጫካ ወደ ቤት እየገቡ ሰው እየበሉ ነው። ጫካው ደርቋል። ውሃ የለም፣ መጠለያ የለም። በኢትዮጵያ ሰው በብሔር ግጭት በብዛት ይፈናቀል ነበር። አሁን ዝንጀሮቹም እየተፈናቀሉ ሰው እየዘረፉ ነው። የሚበላ ያጣ ህዝብ መሪውን ይበላል ማለት ይሄ ነው። ዝንጀሮች ወደ ሰው ዘምተዋል። ሰዎች ወደ መሪዎቻቸው ይዘምታሉ። ይህ ሁሉ ባለበት የተጀመረው ህጋዊ መሰረት የሌለው ህግ ማስከበር ያለ ውጤት መጓዝ ከጀመረ ወር ሆነው። ዝንጀሮች ሰው እንደተተናኮሉት ሁሉም አንዳንድ የጸጥታ ኃይሎች በራሳቸው ወገን ላይ ግፍ ይፈጽማሉ። በአዲስ አበባ አንድ ተማሪ በሶስት ፖሊሶች ተደብድቦ በተንቀሳቃሽ ምስል ተለቆ ነበር። በጋምቤላም የግፍ አገዳድሎች ታይተዋል። በኢትዮጵያ ላይ ዝንጀሮች ኢትዮጵያውያን እርስ በርሳቸው ብልጽግና፣ ህወሓት፣ ኦነግ ወዘተ ዘምቶባቸዋል። ጊዜው የዘመቻ ሆኗል። ዘመቻውን ማን በድል እንደሚወጣ ጊዜ ይናገራል። ሌላ ሹክሹክታ እናክልማም ወደ ብልጽግና ጓዳ ገብተናል። አቶ ገዱ አንዳርጋቸው ከጠቅላይ ሚኒስትር አብይ አህመድ ጋር በኃይለኛው ተኳርፈዋል። አቶ ገዱ ኃላፊነት ውሰድ ቢባልም በብልጽግና ዘመን ሹመት አልፈልግም ብለዋል። አቶ ዮሐንስ ቧያለው የምስራቅ አፍሪካ የተባበሩት መንግስታት ድርጅት የህግ አማካሪ ሆነዋል። ካፕቴን ማስረሻ ሰጤ እጅን ማንም አይጨብጠውም፣ ለህዝባችን ሰላም ያስፈልጋል፣ እጃችን ለሰላም እንጂ ለሽንፈት አይዘረጋም ብሏል። ዘመነም ሆነ ማስረሻ በደህና ሁኔታ ላይ ሲሆኑም ብልጽግና ንቀታቸውና ለብልጽግና ተገዳዳሪ ካልሆኑም መደራደር እንችላለን ብሏል። ነገር ግን የነዘመነ ምላሽ አልታወቅም። ከፖለቲካ ሹክሹክታችን ወጣ ስንል አማራ ባንክ ከ70 በላይ ቅርንጫፎቹን ዛሬ ስራ ያስጀምራል። ዛሬ በአዲስ አበባ በአንበሳ ባስ የሚጓዝ ሁሉ በነጻ ይሆናል። ስፖንሰሩ አማራ ባንክ ነው። አማራ ባንክ በ6 ሚሊዮን ብር የተቋቋመ አክሲዮን ማህበር ሲሆን ወደ 200 ሺህ የሚጠጉ ባለ አክሲዮኖችም አሉት። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ ውድድ አድርጋችሁም መረጃችንንም ስለምታጋሩ እናመሰግናለን። ሳተናው በላቀ ፍጥነት ምንጊዜም እውነት።